ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ፣ ከእኔ በቀር ሌሎች አማልክት አይሁኑልህ። ኦሪት ዘጸአት ምዕራፍ 20 ከቁጥር 2 እስከ 3። ይህንን በደንብ መረዳት ይገባናል። በዘጸአት 22:20 ላይም ከእግዚአብሔር በቀር ለአንዳች አምላክ የሚሰዋ ፈጽሞ ይጥፋ በማለት ትእዛዝን ያዛል። ልዑለ ቃል ኢሳያስም በትንቢቱ የባሕርይ አምላክ እግዚአብሔር ብቻ ነውና በምዕራፍ 45 ከቁጥር 5 እስከ 6 ምን ይላል? ስክሪኑ ላይ ተመልከቱ። እኔ እግዚአብሔር ነኝ፣ ከኔም ሌላ ማንም የለም፣ ከኔም በቀር አምላክ የለም። በፀሐይ መውጫና በምዕራብ ያሉ ከኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ አስታጠቅሁህ፣ አንተ ግን አላወቅኸኝም። እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም በማለት አምላክ እግዚአብሔር ብቻ እንደሆነ መጽሐፍ ቅዱስ በዝርዝር ያስረዳናል። በመሆኑም ኢየሱስ ክርስቶስ እግዚአብሔር ነውና በእውነት የባሕርይ አምላክ እንደሆነ በመጽሐፍ ቅዱስ ላይ በዝርዝር ተጽፎ እናያለን። በዛሬው መርሃ ግብራችን እነዚህን ነው የምንዳስሰው። ማስረጃ 1፣ አስቀድሞ ነቢያት የአምላክ ስጋዌ ተገልጦላቸው ጊዜው ሲደርስ ዓለምን ለማዳን ከቅድስት ድንግል ማርያም የሚወለደው በጨርቅ የሚጠቀለለው በከብቶች በረት የሚተኛው ሕፃን በእውነት ኃያል አምላክ እንደሆነ አበይት ነቢያት በመንፈስ ቅዱስ ተቃኝተው መስክረዋል። ከእነዚያ መካከል ከአበይት ነቢያት አንዱ የሆነው ኢሳይያስ በምዕራፍ 9 ቁጥር 6 ላይ ምን አለ? ስክሪኑ ላይ ተመልከቱት። ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነት በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። እዚህ ላይ አስተውሉ። ሕፃን ተወልዶልናል አለ፣ ወንድ ልጅም ተሰጥቶናልና በማለት ወልድ ለልብሰተ ስጋ ለኩነተ ስጋ መሰጠቱን ብላቴና መወለዱን መሰከረ። ግን የተወለደው ሕፃን ሕፃን ነው ብለን ሩቅ ብእሲ እንዳናደርገው ለማለት ነው። ስሙ ምንድን ነው አለ? ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል በማለት የተወለደው ሕፃን ኃያል አምላክ እንደሆነ ነቢየ እግዚአብሔር ኢሳይያስ አስተምሮናልና በእውነት ኢየሱስ ክርስቶስ የባሕርይ አምላክ ነው ብለን እናምናለን። በተመሳሳይ መልኩ በትንቢተ ዳንኤል ምዕራፍ 7 ከቁጥር 13 እስከ 14 እንዲህ ይላል። በሌሊት ራእይ አየሁ፣ እነሆ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይላል። ስለዚህ ግዛቱ የማያልፍ የዘላለም ግዛት የሆነ መንግስቱም የማይጠፋ ከሆነ አማን በአማን የሰው ልጅ የተባለ ወልደ እጓለ እመሕያው የተባለ ኢየሱስ ክርስቶስ የባሕርይ አምላክ መሆኑን በጎላ በተረዳ ነገር ከአበይት ነቢያት መካከል ኢሳያስና ዳንኤል መስክረዋልና ኢየሱስ ክርስቶስ የባሕርይ አምላክ ነው ብለን እናምናለን። ማስረጃ 2፣ ትንሣኤና ሕይወት የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ካላየው አላምንም በማለት ቶማስ ተናግሮ ስለነበር ከ8 ቀን በኋላም ደቀ መዛሙርቱ ከቶማስ ጋር ሳሉ ደጆች ተዘግተው መድኃኒታችን መጥቶ ሰላም ለእናንተ ይሁን ካላቸው በኋላ ቶማስን ምንድን ነው ያለው? ጣትህን ወደዚህ አምጣና እጆቼን እይ፣ እጅህን አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን ብሎት ነበረ። ያን ጊዜ የስግው ቃል የክርስቶስን ጎኑን ሲዳስስ በተደረገው ነገር አምላክነቱን እንዲህ ብሎ ገልጦታል። በዮሐንስ ወንጌል ምዕራፍ 20 ከቁጥር 28 እስከ 29። ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስላየኸኝ አምንሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው ይላሉ ሊቃውንት። እንደውም ስለዳሰሰው ጌታዬ፣ ስላቃጠለው አምላኬ አለ ይላሉ። ስለዚህ መድኃኒታችን ኢየሱስ ክርስቶስ ጌታ አምላክ መድኃኒት እንደሆነ በጎላ በተረዳ ነገር አውቀናል። ለዚህ ነው ሳያዩ የሚያምኑ ብፁዓን ናቸው፣ አንተ ስላየህ አምነሃል ብሎታል፣ ጌታዬና አምላኬ ብሎ ስለመሰከረ። ስለዚህ ቶማስ ቢያይ ጌታዬ አምላኬ አለ። እኛም ምእመናን ሳናይ የቶማስን ዓይን ዓይን አድርገን የቶማስን እጅ እጅ አድርገን መድኃኒታችን ኢየሱስ ክርስቶስ ጌታ እንደሆነ አምላክ እንደሆነ ከቶማስ ቃል እናውቃለን እንረዳለንና አማን በአማን ኢየሱስ ክርስቶስ የባሕርይ አምላክ ነው ብለን እናምናለን። ማስረጃ 3፣ እንደሚታወቀው ብርሃነ ዓለም ቅዱስ ጳውሎስ ዓለምን ዙሮ ወንጌልን ሲሰብክ የኢየሱስ ክርስቶስን የባሕርይ አምላክነት በስፋት ያስተማረ ሲሆን በተለይ በመልእክታቱ ላይ የኢየሱስ ክርስቶስን የባሕርይ አምላክነት በስፋት ገልጦታል። ይህንንም እስቲ በዝርዝር እንመልከት። ሶስተኛ ማስረጃ ነው። አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል።
ሮሜ 9 ቁጥር 5 ላይ ለዘላለም ቡሩክ አምላክ ምስጉን አምላክ መሆኑን በስጋ ድንግል ክርስቶስ መጽአ በስጋ ሰብእ፣ ክርስቶስ በስጋ መጣ ካለ በኋላ እርሱም ከሁሉ በላይ ሆኖ ማለት ልዑለ ባህሪ መሆኑን ሲመሰክር ነው። ለዘላለምም አለ የተባረከ አምላክ ነው በማለት ዘለዓለማዊ የሆነው በስጋ ማርያም የተገለጠው ኢየሱስ ክርስቶስ የተባረከ ማለት የተመሰገነ ምስጉን የባህሪ አምላክ መሆኑን ሐዋርያው ቅዱስ ጳውሎስ አስተምሯልና እውነት ነው። በስጋ ድንግል የተገለጠው ኢየሱስ ክርስቶስ የባህሪ አምላክ መሆኑን እናምናለን። ማስረጃ 4፣ ይኸው ሐዋርያ ለመንፈስ ልጁ ለቲቶ በተለይ የጌታችን የመድኃኒታችን የኢየሱስ ክርስቶስን ነገር በስፋት ሲያስተምረው ቲቶ 2 ከቁጥር 12 እስከ 13 ስታነቡ ምን አለ? የታላቁን አለ የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን አለ። የታላቁን በማለት ገናንነቱን ይመሰክራል። አምላካችን በማለት አምላክነቱን ይገልጣል። ከግብርናተ ዲያብሎስ ነፃ አውጥቶናልና መድኃኒታችን በማለት ይገልጠዋል። ስለዚህ በጎላ በተረዳ ነገር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ገናና አምላክ እንደሆነ አውቀናል፣ አምነናል፣ ተረድተናልና አማን በአማን ኢየሱስ ክርስቶስ የባህሪ አምላክ ነው ብለን እናምናለን። ማስረጃ 5፣ ሊቀ ሐዋርያት ቅዱስ ጴጥሮስ ልክ እንደ ቅዱስ ጳውሎስ እርሱም የጌታችን የመድኃኒታችን የኢየሱስ ክርስቶስን የባህሪ አምላክነት በመልእክቱ ላይ ያስተማረ ሲሆን በተለይ በሁለተኛ ጴጥሮስ መልእክቱ ምዕራፍ 1 ከቁጥር 1 እስከ 3 ምን አለ? በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነትን ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ይላል። እስክሪኑ ላይ መመልከት ትችላላችሁ። በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 3 ምን አለ? በአምላካችንና ይላል። ከላይም ከሐዋርያው ቅዱስ ጳውሎስ ያለውን በደንብ አድርገን አይተናል። በመድኃኒታችን በኢየሱስ ክርስቶስ በማለት ኢየሱስ ክርስቶስ መድኃኒታችን እንደሆነ፣ ኢየሱስ ክርስቶስ አምላካችን እንደሆነ በጎላ በተረዳ ነገር ሐዋርያው ቅዱስ ጳውሎስ በመልእክቱ ላይ ገልጿልና እውነት በእውነት ኢየሱስ ክርስቶስ አምላካችን እንደሆነ እናምናለን። ማስረጃ 6፣ ጌታችን የሚወደው ደቀ መዝሙር የተባለ፣ ቅድስት ድንግል ማርያምን በመስቀል ስር ባደራ የተቀበለ፣ ራእይን የጻፈ፣ መልእክታትን የጻፈ፣ ወንጌልን የጻፈ ታላቁ አባት ቅዱስ ዮሐንስ እውነተኛው ትምህርት ምን እንደሆነ ያስረዳናል። ይኸውም በአንደኛ ዮሐንስ መልእክቱ ምዕራፍ 5 ቁጥር 20 ላይ ምን አለ? የእግዚአብሔርም ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን ይላል። ስለዚህ እውነተኛ ትምህርት ምንድን ነው? እውነተኛው እምነት ምንድን ነው የሚለውን ነው እንግዲህ ዮሐንስ የሚያስረዳው። የእግዚአብሔርም ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። ምእመናንና ምእመናን አስተውሉ። እርሱ እውነተኛ አምላክና የዘላለም ሕይወት ነው በማለት እውነተኛ አምላክ፣ አምላክ ዘበአማን የተባለው የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ ያስረዳናል። እንግዲህ ቀደም ብለን እንዳየነው ኢሳይያስ ኢየሱስ ክርስቶስን ምን ብሎታል? አስቀድሞ ኃያል አምላክ ብሎታል። ቅዱስ ጳውሎስ ደግሞ ቡሩክ አምላክ ብሎታል። ዮሐንስ ደግሞ እውነተኛ አምላክ ብሎታል። ስለዚህ በጎላ በተረዳ ነገር የባሕርይ አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ እናምናለን፣ አምነንም እንመሰክራለን። ስለዚህ ውድ ኦርቶዶክሳውያን መጽሐፍ ቅዱስ የሚያስተምረን እኛ ከሰበክንላችሁ ወንጌል የተለየ የሰማይ መልአክ እንኳን ቢሰብክላችሁ የተረገመ ይሁን እንዳለ ኢሳይያስ አስቀድሞ ኃያል አምላክ ያለው፣ ቅዱስ ጳውሎስ ቡሩክ ምስጉን አምላክ ያለው፣ ዮሐንስም እውነተኛ አምላክ ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነውና አማን በአማን ኢየሱስ ክርስቶስ የባሕርይ አምላክ እንደሆነ እናውቃለን፣ አውቀንም እንመሰክራለን። ይኸውም በእልመስጦ። ስብሐት ለእግዚአብሔር።
ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም የባህሪ አምላክ ነው። ከአብና ከመንፈስ ቅዱስ ጋር እኩል የሆነ የሚሰለስ፣ የሚቀደስ፣ የሚወደስ በባህሪ አንድ የሆነ የባህሪ አምላክ ነው። የባህሪ አምላክ ስንል ከማንም ያልተቀበለው፣ ለማንም የማይሰጠው፣ የእሱ ብቻ የሆነ ገንዘብነቱ ማለታችን ነው አምላክነትን። መጽሐፍ ቅዱስ እነዚህን በግልጽ ነው የሚያስቀምጠው። በትንቢተ ነቢያት፣ በሐዋርያት ትምህርት የጸና ትምህርት ቢኖር አንዱ ይሄ ነው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ የዘላለም አባት ብሎ ነው ነቢዩ ኢሳይያስ ቀድሞ በትንቢት የተናገረው። ኃያል አምላክ ነው የሚለው። አምላክነቱ ኃያልነት የያዘ ነው። ስለዚህ የባህሪ አምላክ ነው የምንለው ከቅዱሳት መጻሕፍት ምስክርነት ተነስተን ነው። ወደ ሐዲስ ኪዳንም ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ እመቤታችን ቅድስት ድንግል ማርያም የመልአኩን ብስራት ለማረጋገጥ ዘመድሽማ ኤልሳቤጥ በስተርጅናዋ ወለደች ተብላ ዘመዷ ኤልሳቤጥን ልትጎበኛት ወደ ተራራማው ሀገር በገሰገሰች ጊዜ የሰላምታዋን ድምፅ በሰማች ጊዜ መንፈስ ቅዱስ ሞልቶባት የተናገረችው ቃል የጌታችን የመድኃኒታችን የኢየሱስ ክርስቶስን የባህሪ አምላክነት ያረጋግጣል። የጌታዬ እናት ብላ ነው የጮኸችው። ይሄ እመቤታችን ቅድስት ድንግል ማርያም የወለደችው በትንቢት የተነገረለት ያ ኃያል አምላክ የባህሪ ጌትነትን የያዘ እሱን በእርግጠኝነት የወለደችው እንደሆነ ነው የሚያረጋግጠው። የጌታዬ እናት ነው ያለቻት። ለዚህ ነው እመቤታችንንም ወላዲተ አምላክ እማ አምላክ የምንላት። በኋላ ላይ ከሌሎች ትምህርቶች ጋር እናነጻጽረዋለን። ወደ ሐዋርያትም ትምህርት ስንመጣ እርሱም ለዘላለም የተባረከ አምላክ ነው አሜን ይላል ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 9 ቁጥር 5 ላይ። በሐዋርያትም ትምህርት በነቢያት ትንቢት በሐዋርያት ትምህርት የጸና ነገር ቢኖር የጌታችን የመድኃኒታችን የኢየሱስ ክርስቶስ የባህሪ አምላክነት ነው። እንደውም ለቲቶ በላከው ለረዱ ለቲቶ በላከው መልእክቱ ላይ የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቃችሁ ነው የሚለን ምዕራፍ 2 ላይ ታላቅ አምላክ ነው የሚለው። በንጽጽር ኢየሱስ ክርስቶስን ታናሽ አምላክ ብለን እንዳንደፍር የሚያደርገን ጽኑ ቃል ይሄ ቃል ነው። የታላቁ የአምላካችንን የመድኃኒታችን የኢየሱስ ክርስቶስን እንደውም የባህሪ አምላክነቱ ለአብ የተጠቀሰውን ቃል እንኳን በመጥቀስ ለኢየሱስ ክርስቶስም ተጠቅሶ እናገኛለን። ለምሳሌ ጌታችን ሊቀ ካህናት እንደመሆኑ በጸለያት ጸሎት የዮሐንስ ወንጌል ምዕራፍ 17 ላይ እውነተኛ አምላክ ብቻ የሆንክ ብሎ አባቱን ጠርቶታል። ልክ በዚህ ተመሳሳይ ቃል ቅዱስ ዮሐንስ በመልእክቱ በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ እውነተኛ አምላክ እና የዘላለም ሕይወት ነህ ይለዋል። አምላክነትን ለአብ በጠቀሰበት ልክ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስም አብሮ ተጠቅሷል። ስለዚህ እነዚህን ሁሉ ስንመለከት የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቸኛ ታላቅ ኃያል የዘላለም አምላክ ነው። ይኸውም እንደ ቤተ ክርስቲያን አስተምህሮ የባህሪ አምላክ ነው የምንለው።
በመልእክቱ ላይ እንዲህ ሲል የተናገረው አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል ኢየሱስ ክርስቶስ። እርሱ ክርስቶስ እውነተኛ አምላክ እና የዘላለም ሕይወት ነው ብሏል። እንግዲህ ልናስተውል ይገባል። እንዴ ኢየሱስ ክርስቶስ አምላክ ስለሆነ ነው እኮ ወገኖቼ፣ አምላክ ስለሆነ ነው እኮ ግንባር ላይ ዓይን የፈጠረው። አምላክ ስለሆነ ነው እኮ 18 ዓመት የጎበጠን ገላ ቀና ብሎ እንዲሄድ ያደረገው። አምላክ ስለሆነ ነው እኮ ኢየሱስ 4 ቀን የሆነውን አስከሬን አልዓዛርን አልዓዛር አልዓዛር ና ከመቃብር ውጣ ብሎ የሞተውን ሰው ሕያው ያደረገው። ኢየሱስ እኮ ወገኖቼ አምላክ ስለሆነ ነው ወጀብና ማዕበሉን ጸጥ በል ብሎ ገስጾ መርከቢቱን ወደ ተረጋጋ ወደብ የመራት። አረ ኢየሱስ አምላክ ስለሆነ ነው እናቴ በልብሱ ዘርፍ 12 ዓመት ይፈስ የነበረውን ደም በሚደንቅ ሁኔታ ቀጥ ብሎ ያችን የተጨነቀች ሴት ተረጋግታ እንድትሄድ ያደረገው ኢየሱስ እኮ አምላክ ስለሆነ ነው ውሃውን ወደ ወይን ጠጅ በቃና ዘገሊላ የለወጠው። ኢየሱስ አምላክ ስለሆነ ነው ባህሩን እንደ መስታወት እየረገጠ በወንዙ ላይ ተሸጋግሮ የሄደው ኢየሱስ ክርስቶስ። እመኑ እመኑ ወገኖቼ፣ አምላክ ስለሆነ ነው። መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በሶስተኛው ቀን ከመቃብር በላይ ከፍ ብሎ የታየው ክብር ለእርሱ ይሁን። አረ የትኛው የሃይማኖት መስራች ነው ሞቶ የተነሳ? የትኛው የሃይማኖት መስራች ነው ከመቃብር በላይ ከፍ ብሎ የታየ? እስቲ የሃይማኖትን መስራቾች ታሪካቸውን እናስተውል። የቡዲዝም እምነት መስራች ቡድሃ ሞቷል፣ ከመቃብር በታች ቀርቷል። የሂንዱዝም እምነት መስራች ሞቷል፣ ከመቃብር በታች ቀርቷል። የዞሮአስትሪዝም እምነት መስራች ሞቷል፣ ከመቃብር በታች ቀርቷል። የአሕዛብ እምነት መስራችም ተመልከቱት፣ ሞቷል፣ ከመቃብር በታች ቀርቷል። የድንግል ልጅ የናዝሬቱ ኢየሱስ የክርስትናችን መስራች የሆነውን እስቲ ኢየሱስ ክርስቶስን ተመልከቱ። ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። በእርሱ ቁስል እኛን ለመፈወስ እርሱ ተሰብሮ እኛን ለመጠገን በቀራንዮ አደባባይ ላይ ተገረፈ። 6666 ጅራፍ አረፈበት። የእሾህ አክሊል ደፋ። ስለኛ መራራ ሞትን ጠጣ። ከቀኝ ወደ ግራ ከፊት ወደ ኋላ ኢየሱስ ክርስቶስ ተንገላታ። ስለ መተላለፋችን ስለ ኃጢአታችን እርሱ መከራን ተቀበለ። ስለ ብዙዎች እርሱ ተላልፎ በመስቀል ላይ ተሰቀለ። በደሙ ሊዋጀን እርሱ ቤዛ ሊሆነን በቀራንዮ ኮረብታ ላይ ኢየሱስ ክርስቶስ እንደ ወንበዴ ተሰቀለ። ሞተም ተፈጸመ አለ። አንገቱን አዘነበለ። ወደ መቃብርም ዮሴፍና ኒቆዲሞስ ወስደው ቀበሩት። ኢየሱስ መድኃኔ ዓለም አማኑኤል የድንግል ልጅ የቅዱሳን አምላክ መቃብር ሊይዘው አልቻለም። የሲኦልና የመቃብር ቁልፍ በእጁ መዳፍ ነውና መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በሶስተኛው ቀን ብርሃን ለብሶ ብርሃን ተጎናጽፎ ከመቃብር በላይ ከፍ ብሎ ተነስቷል። አምላካችን ስሙ አሁንም ከፍ ይበል። ከፍ ብሎ ተነሳ። መነሳት ብቻ አይደለም፣ ከቢታንያ ተራራ እስከ አርያም ድረስ በይባቤ መላእክት በክብር ደመናውን እየረገጠ ጉሙን እየበተነ ወደ አርያም ወደ ቀድሞ ክብሩ በክብር አድርጓል። መድኃኔዓለም ክብር ለእርሱ ይሁን። እንኳንም አመለክነው ይህንን ጌታ፣ እንኳንም የእርሱ ሆን፣ እንኳንም በክርስቶስ ክርስቲያን ተሰኘን። አቤት እንዴት ይቆጨን ነበረ ክርስቶስን ባናመልክ። አቤት እንዴት ይቆጨን ነበረ ክርስቶስ አምላክ ነው ብለን ባንንበረከክ። እንዴት ይቆጨን ነበር ክርስቶስ አዳኝ ነው ጌታ ነው ብለን ባንመሰክር። እኛስ ክርስቶስ አምላክ ነው አዳኝ ነው ብለን አምነናል። ለምን? ሞትን ድል አድርጎ ተነስቷል። እሱ ብቻ አይደለም የተነሳው፣ እኛም እንደምንነሳ ቃል ገብቶልናል። ክብር ምስጋና ለእርሱ ይሁን። ታዲያ ኢየሱስ ክርስቶስን አምላክ ነው ብንል ስህተተኞች አይደለንም። እውነተኛ አምላክ ነው። መጽሐፍ ቅዱስ ተናግሮለታል። እስቲ አባቶቻችን ምን ብለው ተናግረዋል? ሃይማኖተ አበው ዘቄርሎስ ምዕራፍ 79 ቁጥር 3 ላይ እንዲህ ተብሎ ተነግሯል ስለ ኢየሱስ ክርስቶስ። ወሶበ ነሥአ ሎቱ ሥጋ ፍጹመ እምቅድስት ድንግል ማርያም ወላዲተ አምላክ ኢተወለጠ ወኢተመይጠ ለከዊነ ሥጋ ወሶበሂ ለብሰ ሥጋ ኢወፅአ እመለኮቱ ለግሙራ አላ በዘዚአሁ ይሄሉ ዘልፈ እንዘ ለሊሁ እግዚአ ኩሉ ይላል። ትርጉሙ እንዲህ ማለት ነው። አምላክን ከወለደች ከድንግል ማርያም ፍጹም ስጋን በነሳ ጊዜ ስጋ ወደ መሆን ፈጽሞ አልተለወጠም። ስጋን በተዋሃደ ጊዜ ከአምላክነቱ አልወጣም። ሁል ጊዜ በባህሪው ጸንቶ የሁሉ ገዥ ሆኖ ይኖራል እንጂ ብሏል ቅዱስ ቄርሎስ። ሁላችሁም አስተውሉ። ክርስቶስ ስጋ ሆኖ ወደዚህ ዓለም ቢመጣም፣ ሰው ሆኖ መከራ ቢቀበልም፣ ቢገረፍም፣ ቢሰቃይም፣ ቢንገላታም እሱ አምላክ ነው። መንገላታቱ ሰው መሆኑ ከአምላክነቱ አላወጣውም፣ ከአምላክነቱ አልሻረውም። ፍጹም የባህሪ አምላክ ነው ብሎ ነው አባታችን ቄርሎስ ያስተማረን። እንግዲህ ክርስቲያኖች የዘመኑን ወጀብ፣ የዘመኑን ውሽንፍር፣ የዘመኑን ማዕበል እየተከተልን እየጠራረገ እንዳይወስደን በአባቶቻችን የእምነት ቋንቋ ላይ ጸንተን ልንኖር ይገባል።
ለዚህ ነው ቅዱስ ጳውሎስ ዋኖቻችሁን አስቡ ይላል። የእግዚአብሔርን ቃል የተነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለምም ያው ነው። ልዩ ልዩ አይነት በሆነ እንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና ይላል ዕብራውያን ምዕራፍ 13 ቁጥር 9። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ማለት፣ ትናንትና ማለት ዓለም ከመፈጠሩ ዘመን ከመቆጠሩ በፊት ያው አምላክ ነው። ዛሬም አለ፣ ዛሬም ዓለም ተፈጥሮ ኢየሱስ ክርስቶስ አምላክ ነው። እስከ ዘላለምም አለ፣ ዓለም እስክታልፍ ድረስ ኢየሱስ ክርስቶስ ያው አምላክ ነው። ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ። አዎ፣ ኢየሱስ ነቢይ ነው የሚል ትምህርት ካለ ይሄ እንግዳ ትምህርት ነው። ኢየሱስ ፍጡር ነው የሚል ካለ ይሄ እንግዳ ትምህርት ነው። ኢየሱስ ሁሉን ቻይ አምላክ ሊባል አይገባውም፣ የኃጢአት ስርየት በእሱ አይገኝም የሚል ካለ ይሄ እንግዳ ትምህርት ነው። በእንግዳ ትምህርት እንዳንወሰድ በሃይማኖት ጸንተን ልንቆም ይገባናል። እንግዲህ ወገኖቼ ኢየሱስ ክርስቶስ አምላክ ስለመሆኑ ብዙ ጥቅሶች አሉ። አንዲት ጥቅስ ተመልክተን ወደ ቀጣዩ ክፍል ደግሞ እንሄዳለን። የቅዱስ ጳውሎስ መልእክት በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 11 ላይ እንዲህ ይላል። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 11 ላይ አምላካችንና አባታችን ራሱ ጌታችን ኢየሱስ ክርስቶስ ወደ እናንተ መንገዳችንን ያቅና ይላል። አምላካችንና አባታችን አለው ኢየሱስ ክርስቶስ። አዎ፣ እንደ መለኮትነቱ አምላካችን፣ እንደ ቸርነቱ አባታችን ነው። ቅድም ተናግሬዋለሁ። እውነተኛ አባት ልጁ ሲራብ ያበላዋል፣ ሲጠማ ያጠጣዋል፣ ሲያዝን ያጽናናዋል፣ ሲጨነቅ አይዞ ብሎ ይደግፈዋል። ኢየሱስ ክርስቶስ እውነተኛ አባት ነው። አባት ነው። በጥብርያዶስ ባህር ለ5000 ሕዝብ አምስት እንጀራ ባርኮ ሁለት ዓሣውን አበርክቶ መግቧል። እውነተኛ አባት ነው። ያዘኑትን አጽናንቷል። ለቅሶ ቤት ሄዶ ማርያምና ማርታን አይዟችሁ ብሎ እንባቸውን ከፊታቸው ላይ አብሷል። አባት ነው ጌታ። ወገኖቼ ዛሬም ከክርስቶስ እቅፍ ባካችሁ አትውጡ። ከሱ በቀር አባት የለም። ከሱ በቀር እንባን የሚያብስ የለም። ከሱ በቀር ገበናችንን የሚሸፍን፣ ስብራታችንን የሚጠግን፣ ጭንቀታችንን የሚያጸና ከክርስቶስ ኢየሱስ በቀር ማንም የለም። ለዚህ ነው እኮ በመጽሐፍ ቅዱስ ጌታ ከፊት ሁሉ ላይ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ።